እኔ ከሰማሁት ቃል ተነስቼ የምናገረው አላጣም እና እናገራለሁ። እግዚአብሔር መልካም ነው ስንል ጠላት ምን ያደርጋል መሰላችሁ? መልካም ነው የሚለው ተመሳሳይ ቃል ያደርግብንና በቃ መልካም ነው፣ ትናንትና መልካም፣ ዛሬ መልካም፣ እሺ መልካም መልካም፣ በቃ ቃሉን ሊያስረጅብን ይፈልጋል ጠላት። ማሳሰቢያ ነው የምነግራቸው። ጠላት ቃሉን ሊያስረጅ ይፈልጋል። በቃ ለምደ ነው ውስጣችን አለ አይደል? Addict እንዲሆን ያደርጋል። ስለዚህ መልካም ነው ከማለት አንቦዝንም። እግዚአብሔር መልካም ነው፣ አሁንም መልካም ነው፣ ለዘላለም መልካም ነው። ይሄን ማሳስባችሁ ነገ እግዚአብሔር መልካም ነው አይሰለችም። እግዚአብሔር መልካም ነው ለማለት የሚሰለች ቃል አይደለም። እግዚአብሔር አይሰለችም፣ አይለመድምም፣ አይሰለችም። እግዚአብሔር መልካም ነው፣ እውነት ነው። እግዚአብሔር መልካም ነው፣ አሁንም መልካም ነው፣ ለዘላለም መልካም ነው። ትናንትም መልካም ነበር፣ ከዘመናት በፊትም ዓለም ሳይፈጠር መልካም ነው፣ አሁንም መልካም ነው። ጠላት እየሰማ መልካም ነው እንላለን፣ ከፍ እናደርጋለን። ኢየሱስ ጌታ ነው። የዘላለም አምላክ ልዑል እግዚአብሔር ሆይ ከወንድሞቼና ከእህቶቼ ጋር ደግሞ አብሬ እንዳመልክ እግዚአብሔር ሆይ ይህን ሰዓት ስለፈቀድክ በኢየሱስ ክርስቶስ ስም አመሰግንሃለሁ። የክብር ጌታ የዘላለም አምላክ የነበርክ ያለህ ለዘላለም የምትኖር በዘላለም ፍቅር ያሰብከና የወደድክ አንድያ ልጅህን አሳልፈህ እስከ መስጠት ደግሞ እኛን ልጆቼ ብለህ እንድትጠራ የወደድክ ደግሞ ልጆቼ ብለህ ስትጠራ የማታፍርብን ሩህሩህ አምላካችን ሆይ እናመሰግንሃለን። አዎ መልካም ነህ፣ አሁንም መልካም ነህ፣ ለዘላለም መልካም ነህ። ከመልካምነትህ እኛ የዘላለም ቅዱስ እግዚአብሔር ቀምሰናል። መልካምነት ከመልካምነት የዘለለ ነው። ከዛም በላይ ቃል ስለሌለን እንጂ ከዛም የዘለለ ነው። የዘላለም አምላክ ልዑል እግዚአብሔር ሆይ ተመስገን። መልካም ነህ፣ ተመስገን። የዘላለም አምላክ ልዑል እግዚአብሔር አሁንም ተመስገን እንልሃለን። እግዚአብሔር አሁን ደግሞ በፊትህ እንቀርባለን። በያው ቃልህ እንድትገናኘን የዘላለም አምላክ ልዑል እግዚአብሔር ሆይ ሰው የሚያደርገውን ቃልህን፣ የሚያሻግረውን ቃልህን፣ የሚያሳድገውን ቃልህን የዘላለም አምላክ ልዑል እግዚአብሔር ሆይ የሚቀድሰውን ቃልህን በመካከላችን ትልክልን ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። ደምና ስጋ እግዚአብሔር ሆይ የልብህን ሐሳብና የቃልህን ፍች ሊያቀርቡ አይችሉም፣ ሊናገሩም አይችሉም። ስልጣናቸውም መንፈስ አንተ ግን ታስረዳለህና የቃልህን ፍች እያሳወቅህን የዘላለም አምላክ ለእያንዳንዳችን እንደሚያስፈልገን እግዚአብሔር ሆይ እንድታስረዳን በኢየሱስ ክርስቶስ ስም እንለምንሃለን። የዘላለም አምላክ ልዑል እግዚአብሔር ሆይ እንደ ዝግጅት አልልህም፣ እንደ ጸሎቴ ብዛት አልልህም። የዘላለም አምላክ ልዑል እግዚአብሔር ሆይ ደግሞም እንዳየሁት እንዳጠናሁት አልልህም፣ እንደተረዳሁትም አልልህም። የዘላለም አምላክ ልዑል እግዚአብሔር አንተ ግን አሁን አዲስ ነህ። የዘላለም አምላክ ልዑል እግዚአብሔር አንተ እንደወደድክና እንደ ሐሳብህ እግዚአብሔር ለጊዜ የሚያስፈልገንን ሁሉ መልእክት የዘላለም አለመከልከል በመካከላችን እንድትገልጥልን በኢየሱስ ክርስቶስ ስም እኛነታችን ላልፈን ሰጠን። እዚህ ሰዓት በምክክራችን መካከል ሊገባ የሚፈልግ በጆሮአችን አካባቢ የሚቀመጥ ተርጓሚ መንፈስ በአእምሯችን idea እያመጣ ሊረብሽ የሚፈልግ ማንኛውም የጥልቅ አሰራር ሙም በልብን ሊያውክ የሚፈልግ ቋንቋን የሚደበላልቅ ቃልህ በአግባቡ ወደ ውስጥ ወደ ልባችን እንዳይደርስ የሚያደርግ የሚናጠቅ ወፍን እንደ ወፍ የሚለቅም የጠላት አሰራር ሁሉ ከቅርብና ከሩቅ የሚንዘገዘግ የዲያብሎስ አሰራር በኢየሱስ ክርስቶስም የተከለከለ ይሁን። ጌታ መንፈስ ቅዱስ ሆይ አንተ ብቻ በመካከላችን ተመላለስ። እግዚአብሔር ሆይ ተባረክ። በምትወደው ልጅህ በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እናመሰግናለን። ዛሬ የምናየው የእግዚአብሔር ቃል የሰጠሁት ርዕስ ምስጢር ነው። ዛሬ ስለ ምስጢር ነው የምንነጋገረው። የተገለጠው ምስጢር በሚል ነው የምንነጋገረው እና እግዚአብሔር እኔም በዚህ በጣም አስተምሮኛል። ስዘጋጅ ጀምሮ፣ ስጸልይበት ጀምሮ፣ ሳነበው እንደገና ሳነበው እንደገና ሳነበው በጣም ብዙ ተምሬያለሁ። ለእናንተም ተወሰነ ይደርሳችኋል ብዬ አስባለሁ። እግዚአብሔር ዓላማ አለው። በነገራችን ላይ ይሄ እግዚአብሔር ወደ እኔ ልብ ሲያመጣው በዚህ በመካከላችን ውስጥ ላለች ለአንዲትም ነፍስ ግድ ስለሚለው እግዚአብሔር ዓላማ አለው፣ ዓላማ አለው። እንዲሁ መርሃ ግብር ለማሟላት አይደለም። ሐሙስ ከ3 ሰዓት ወይም ከ4 ሰዓት እስከ 5 ወይም ከ3 እስከ 4 መርሃ ግብር ለማሟላት እግዚአብሔር መጥቶ አያውቅም፣ አይመጣምም። እግዚአብሔር ከዘመናት በፊት በነበረው እቅዱ፣ ከዘመናት በነበረው ሀሳቡ ነው አሁን የሚገለጠው። ስለዚህ በዚህ እውነት ነው የምንነጋገረው። ኢየሱስ ጌታ ነው። ስለዚህ የተገለጠው ምስጢር ዛሬ ስለ አንድ ምስጢር ብቻ እናያለን። ብዙ ምስጢር ነው፣ ግን ዛሬ ስለ አንድ ምስጢር አልፎ አልፎ እንደተሰማ እንነጋገራለን። ዛሬ ግን የተገለጠውን ምስጢር እናያለን። ዓላማው ምንድን ነው? ይቅርታ፣ ከዓላማ በፊት ምስጢርን ለማየት ሞክሬ ነበር። ምስጢር ምንድን ነው የሚለውን በግዕዙም በእንግሊዝኛውም በምኑም ለማየት ሞክሬ የነበረ፣ በተለይ የእንግሊዝኛው በጣም ግልጽ ያደርጋል። Secret ና mystery ነው የሚለው፣ የሚያወዛግብ፣ ግራ የሚያጋባ፣ ግልጽ ያልሆነ፣ በድብቅ የተሰራ፣ ለማወቅ እጅግ የሚከብድ ይለዋል። በተለይ ግድያ ጋር ተያይዞ፣ secret ን በተመለከተ ግድያ ጋር ተያይዞም የሚለው ነገር አለ። በኋላ ለምን እንደዚህ ፍቺው እንደዚህ እንዳስቀመጡት በኋላ ሲገባኝ እውነትም አልኩ። በሃይማኖትም ይላል ደግሞ እዛ ፍቺው ላይ፣ secular እንትን ላይ ነው ፍቺውን ያየሁት። በሃይማኖታዊ እውነት ላይ ክርስቲያኖች በቅዱስ ቁርባን ጊዜ የሚወስዱት የጌታ እራት ጊዜና ወይን በ mystery ወይም ደግሞ ሚስጥር በመሆን ሀሳብ እንደ ትልቅ ሚስጥር ይታያል ነው የሚለው። ያ ምን ይላል? Symbolic or consecrated bread and wine eaten and drunk during the ceremony of communion ነው የሚለው። እና በቅዱስ ቁርባን ጊዜ የሚወሰደው የወይንና የህብስቱ ሀሳብ እንደ ሚስጥር አብራርተውታል። በአጠቃላይ ግራ የሚያጋባ፣ የሚያወዛግብ፣ ግልጽ ያልሆነ ግን የሚል ነገር አለ። ደግሞ በክርስትናው ዓለም ክርስቲያኖች በጸሎት ሊያገኙት የሚችሉት፣ ማንም የማያገኘው፣ ክርስቲያኖች በጸሎት ሊያገኙት የሚችሉት ፍቺ ነው ይለዋል እንትኑ ላይ። እና ሚስጥር ያው ሚስጥር ነው። ዓላማው ምንድን ነው? ምንም እንኳ የእግዚአብሔርን መንግስት ማወቅ ስልጣን የተሰጠን ቢሆንም የመንግስቱ ስራ ሰፊ በመሆኑ አውቀን የምንጨርሰው ስላልሆነ በየጊዜው የሚደረግ የቃሉ ጥናትና የቃሉ እውቀት እየጨመረ የሚሄድ መሆኑን ለማሳየት ነው። እደግመዋለሁ ዓላማው። አሁን የምንነጋገርበት ሀሳብ ዓላማ ምንም እንኳን የእግዚአብሔር መንግስት ማወቅ ስልጣን የተሰጠን ቢሆንም የመንግስቱ ስራ ሰፊ እንደመሆኑ መጠን አውቀን ስለማንጨርሰው ወይም ደግሞ አውቀን የምንጨርሰው ስላልሆነ በየጊዜው የሚደረግ የቃሉ ጥናትና እውቀት እየጨመረ የሚሄድ መሆኑን ለማሳየት ጭምር ነው። እንግዲህ ይህን ካልን ከሚስጥራቱ የተወሰኑ አልፎ አልፎ ከእግዚአብሔር ቃል እናያለን። ዘፍጥረት 3:15 ላይ እንደዚህ የሚል ቃል አለ። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ ይላል ዘፍጥረት 3:15 ላይ። በአንተና አሁን በአዳም ውድቀት ጀምሮ ነው እንግዲህ ሚስጥር የጀመረው። ይሄ ሚስጥር ማን ምን እንደሆነ ያው የምናውቀው ቢሆንም ከየት እንደጀመረ ለማሳየት ነው። ከሰው ልጅ ውድቀት ጀምሮ ሚስጥር አለ፣ ሚስጥር ነበረና ይሄ ሚስጥር አንዱ ሚስጥር ምንድን ነው? በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ይሄ ቃል ጌታችን ኢየሱስ ክርስቶስ እስከተወለደ ከዛም ታልፎ እስከተሰጠ ጊዜ ድረስ ሚስጥር ነው። በተለይም አዲስ ኪዳን ጊዜ በፊት የነበሩት ዘመናት በሙሉ ይሄ ቃል ተጻፈ እንጂ ግልጽ አልነበረም። ተጻፈ እንጂ ግልጽ አልነበረም።
ጌታችን ኢየሱስ ክርስቶስ ከመጣ እንኳን በኋላ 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 ግልጽ ይሆን። አሁንም ቢሆን ብዙዎች ግልጽ አይደለም፣ ሚስጥር ነው። እግዚአብሔር ሕዝቡን ሊረዳ በወደደ ጊዜ የተደረገ ድርጊት ደግሞ ስናይ ሌላ ሚስጥር ማለት ነው። ሌላ ሚስጥር እግዚአብሔር ሕዝቡን ሊረዳ በወደደ ጊዜ የተደረገ አንድ ድርጊት ደግሞ ላንብብላችሁ። ሙሴም ስለ ሕዝቡ ጸለየ። እግዚአብሔር ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። እደግመዋለሁ። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። እስራኤላውያን በገዛ ዓመፃቸው፣ በገዛ ችግራቸው፣ ራሳቸው በፈጠሩት ችግር ከፍተኛ የሆነ ፈተና ውስጥ ቢወድቁም እግዚአብሔር ሙሴ በጸለየ ጊዜ እግዚአብሔር ግን የሰጣቸው መፍትሄ ቢኖር ምንድን ነው? እስቲ እባብን ስራና በዓላማ ላይ ስቀለው፣ እሱን ሲያዩ የተነደፉ ሁሉ ይድናሉ አለ። በዓላማ ላይ ስቀለው፣ እባቡን በዓላማ ላይ ስቀለው። እና የተሰቀለውን ያየ የተነደፈ ሁሉ የተሰቀለውን እባብ ባየ ጊዜ ይድናል፣ ሕይወት ይኖረዋል፣ ሕይወት ይዘራለታል። ናሱን ባየ ጊዜ የናሱን እባብ ተሰቅሎ ባየ ጊዜ እባብ የነደፈው በሙሉ ይድናል፣ በሕይወት ይኖራል ይላል። ምስጢር ነው። ይህ እግዚአብሔር ሕዝቡን ሊረዳ በወደደ ጊዜ የተደረገ ድርጊት ነው፣ ግን ምስጢር ነው። ለምን? በኋላ የምናየው ነው የሚሆነው። ሌላው ዋቢም ለመጥቀስ እግዚአብሔር በነቢያቱ በኩል የተናገረው እውነት ስናይ እንደዚሁ ተመሳሳይ ምስጢራዊ ቃሎች እናገኛለን። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል። ዘካርያስ የተናገረው ነው። ዘካርያስ የተናገረው ነው። ይሄ በኋላ ሲገለጥ ያው እንደምታውቁት ይሄ ቀድሞ ጌታ ክርስቶስ ከመምጣቱ በፊት ሚስጥር ሆኖ የከረመ ነው። ቀደም ብሎ የተነገረ ነው፣ አዲስ አይደለም። እግዚአብሔር እየነገረ የመጣ ሚስጥር ሆኖ የከረመ ፍቹ ግን በኋላ የመጣ ነው። የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል። ዘካርያስ 9:9 ላይ ማለት ነው። አዳኝ ሆኖ ይመጣል። አዳኝ ሆኖ ይመጣል። የጽዮን ልጅ ሆይ ስሚ፣ አዳኝ ሆኖ ይመጣል። አያችሁ፣ ቀድሞ ማለት ነው። ቀድሞ አዳኝ ሆኖ ይመጣል። ከላይ ጠላትን ይመታል፣ በመካከል መድኃኒት ይሆናል አይደል? የተሰቀለውን ያዩ በሙሉ መድኃኒት ሆነላቸው። አሁን ደግሞ አዳኝ ሆኖ ይመጣል ይላል። ደግሞም ሌላ ቦታ ላይ መዝሙር ዳዊት ምን ይላል? እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና እርሱ አምላካችን ነውና እኛ የማሰማሪያው በጎች የእጁም የማሰማሪያው ሕዝብ የእጁም በጎች ነንና። እግዚአብሔር ታላቅ አምላክ ነው፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነን። እረኛ መጣ። አሁን ደግሞ ስለ እረኝነት ነው፣ ስለ ጥበቃ ነው፣ ስለ ንግስና ነው ይናገር የነበረው። ይህ ሚስጥር ነው። ይህ ብርቱ ሚስጥር ነበር በዘመኑ።
ብርቱ ምስጢር ነበረ። ታላቅ ንጉሥ እኛ የመሰማሪያው ሕዝብ የእጁን በጎች ነን ሲል እርጣ ንጉሥ መጣ፣ ጠባቂ መጣ ነው። የትንቢት ቃል ምስጢር ነበረ። ንጉሥና እረኛ ብቻ አይደለም፣ ፈራጅና ሁሉን ቻይን ይመጣል ብሎ ደግሞ ቀድሞ የተነገረ ምስጢር ነበረ። በኤርሚያስ ላይ ኤርሚያስ 23:5 ላይ ምን የሚል ቃል አለ? እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳት ዘመን ይመጣል ይላል እግዚአብሔር። እርሱ እንደ ንጉሥ ይነግሣል፣ ይከናወንለታልም፣ በምድርም ፍርድና ጽድቅን ያደርጋል ይላል። በኤርሚያስ ዘመን ነው ነቢዩ ኤርሚያስ የተናገረው ነገር ነው። የዳዊት ስር ቁጥቋጥ አይደል? የዳዊት ልጅ ሆይ ማረኝ አይነት እኮ የዳዊት ልጅ ማረኝ የዳዊት ልጅ የተባለው ቀድሞ ነው። ይሄ ቃል የተነገረው ቀድሞ ነው። የዳዊት ስር መሆን የተነገረው ቀድሞ፣ ስለዚህ ቀድሞ ተነገረ። ምን ፈራጅ ነው፣ ሁሉን ቻይ ነው፣ ንጉሱ ነግሶ ይመጣል፣ ይከናወንለታል። የማይከናወንለት አንዳችም ነገር የለም። ሁሉንም ያከናውናል፣ በምድር ፍርድንና ጽድቅን ያደርጋል ይላል። ይፈርድ ነበር። ይሄም ምስጢር ለረጅም ጊዜ የኖረ ነው። ከኤርሚያስ እስከ ጌታችን ኢየሱስ ክርስቶስ መወለድ እና መሞት መካከል ያለውን ልዩነት፣ ያለውን እድሜ ተመልከቱ፣ ያለውን ዓመት ክፍተት ተመልከቱ። ኢሳይያስ ራሱ ኢሳይያስ የተነገረው ሁል ጊዜ ሁላችን የምናውቃትና የምናነበው ነው፣ የምንደግመው ነው። በጣም ስለሚስማማ ማለት እንደዚህ የተገለጠው ሚስጥር በጌታ በኢየሱስ ክርስቶስ ስም አነባለሁ። ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ አኖረ ነበረ። ይቅርታ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ዝም ብሎ ስለኛ የተጨነቀ፣ ዝም ብሎ ስለኛ የተሰቃየ፣ ተሰቃየ ነው የሚለው። ይሰቃያል አይደለም፣ ተሰቃየ ይላል። እግዚአብሔር ቀድሞ ያየውን፣ እግዚአብሔር ቀድሞ ምስጢር ያደረገውን ነገር የሆነውን ነው ሲናገር የነበረው። የሆነውን መሆኑ እንደማይቀር የተረጋገጠ ስለሆነ የሆነውን እንደሆነ ነው የተናገረውና በእርሱ ቁስል እኛ ተፈወስን ነው የሚለው። ተፈወስን፣ ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። ሁላችን እንደ በጎች ተቅበዝባዦች ነበር፣ ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። እና ፈዋሽ እንደሆነ ያሳያል፣ አዳኝ እንደሆነ ያሳያል፣ የእግዚአብሔር በግ እንደሆነ ያሳያል፣ ተግሳጽ ማነው ስቃይ እንደተቀበለ ያሳያል፣ ዝም እንዳለ ያሳያል። እንደ በግ በሸላቾች ፊት እንደሚቀርብ በግ ዝም እንዳለ ያሳያል። እና ከሱም የተነሳ የኛ መፈወሳችን ያሳያል፣ መተላለፋችን መደመሰሱን ያሳያል፣ መታረቃችን ከእግዚአብሔር ጋር መታረቃችን ያሳያል። ይሄ ምስጢር መቼ ነው የተነገረው? ጌታ ኢየሱስ ክርስቶስ ከመጣ በኋላ አይደለም፣ ቀድሞ የተነገረ ምስጢር ነው። ቀድሞ በኢሳይያስ ኢሳይያስ 53 ከ5 እስከ 7 ያለ ያነበብኩት ይሄ መሪ ቃል ቢሆን ይቻላል። ኢሳይያስ ከ5 እስከ 7 በእርግጥ ላይ ታች ስለማነ ቃሌ ነው። ይህ በኢሳይያስ ዘመን የተነገረው ቅዱስ ቃሉ እግዚአብሔር ለእኛ ስለነበረው ዓላማ ቀድሞ በሚስጥር ሚስጥር ሆኖ ለሕዝቡ በወቅቱ ሲሰሙ ለነበሩት ሁሉ ሚስጥር ሆኖ የከረመ ጌታችን ኢየሱስ ክርስቶስ ሲመጣ ግን የተገለጠ እንደሆነ የእግዚአብሔር ቃል ያስረዳናል። አዎ ትሑትና ንጉሥ ሆኖ ይመጣል ተብሎለታል ቀድሞ። በጣም የሚገርመው ግን ሌላው ደስ የሚለው ሚስጥር ሆኖ የከረመ ነገር ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ኢሳይያስ 7:14 ላይ ነው። ለኢሳይያስ ነው የተነገረው ይሄ ነገር። በነገራችን ላይ በኢሳይያስ የተነገረ ቃል ነው። አያችሁ፣ ሰምተናል በዚህ በሚገባ። ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ነው። አንደኛ ድንግል ትጸንሳለች። ያን ጊዜ ማርያም ልትወለድ አይደለም ሳትታሰብ ማለት ነው። አማኑኤል ተብሎ ስያሜ የተሰጠው ቀድሞ ነው። እግዚአብሔር ሕዝቡንና በምድር ያለውን ሕዝብና መንግስቱን ለማገናኘት የወሰዳቸው እርምጃዎች በሚስጥር ጌታችን ኢየሱስ ክርስቶስ ሲሰበክ ነበረ። ከዘፍጥረት ጀምሮ የሰው ልጅ መውደቅ ጀምሮ እግዚአብሔር በሚስጥር ለእያንዳንዳችን ወይም በወቅቱ ለነበሩት ለእያንዳንዱ ሕዝብ ይናገር ነው። የሚያስተውል ግን አልነበረም። በአካል መጥቶም ችግር ነበረ እንኳን ያን ጊዜ እና እግዚአብሔር ግን ሲያመቻቸው የነበረው ነገር ስናየው ስናስተውለው የሚገርም ነው። የመጽሐፍ አዋቂዎች ወይም ሊቃውንት የሚላሉ የመጽሐፍ ቅዱስ ማዕከል ኢየሱስ ክርስቶስ ነው። ከሰው ልጅ ውድቀት ጀምሮ እስከ መጨረሻ የተሰበከው ክርስቶስ ኢየሱስ ነው እና የእግዚአብሔር መንግስት ማዕከል ወይም የመጽሐፍ ቅዱስ ማዕከል ጌታ ኢየሱስ ክርስቶስ መሆኑን ለማወቅ አሁን ያነበብናቸው ናሙና የእግዚአብሔር ቃሎች በቂና በቂ ናቸው። ከሰው ልጅ ውድቀት ጀምሮ እባቡ እስከ ሰው ሲረገም፣ እባቡ ሲረገም፣ ሰይጣን ሲጣል፣ ሰይጣን ማነው ሲረገም፣ ያን ጊዜ ጀምሮ ሚስጥር ጀመረ እንቅስቃሴ ነው። ያን ጊዜ ወስን ማለት ነው አይደል? እኔ በእናቴ ማህፀን ሳለሁ እኮ እንላለን ስንናገር ስንመሰክር፣ ዓለም ሳይፈጠር አሰበኝ እንላለን አይደል? ዓለም ሳይፈጠር አሰበ እና እኛን ያሰበን እግዚአብሔር ዓለም ሳይፈጠር መሆኑ ይህ በቂ ዋቢ ነው። በቂ ማስረጃ ነው። በቂ ማስረጃ ነው። እኛ የሚመስለን እኛ በቃ ደግ ስለሆን፣ በቃ ጠጋ ጠጋ ብለን ስነ ምግባር ስላለን፣ በቃ የሚሰማ intellectual ስለሆን፣ በቃ ማንበብ መጻፍ ስለምንችል ይመስለናል። አይደለም፣ አይደለም። እግዚአብሔር ቀድሞ እኛን አስቦናል። ቀድሞ እኛን አስቦናል። ቀድሞ ልጁን ሰብኮታል። ቀድሞ ስለ ልጁ ተናግሯል። ቀድሞ ስለሚሰራው ስራ ሁሉ ተናግሯል። ሚስጥር ነበረ፣ ሚስጥር ነበረ። ቀድሞ ተናግሯል። እና የተገለጠው ሚስጥር ወደ አዲስ ኪዳን ስንመጣ፣ አሁን እመጣለሁ፣ ወደ ዛሬው ቃል እመጣለሁ። ወደ አዲስ ኪዳን ስንመጣ ታዲያ ይሄ ሚስጥር ለእኛ መገለጥ እንዴት ሆነልን ብለን ስናይ የእግዚአብሔር ቃል እንዲህ ይላል። ጌታችን ኢየሱስ ክርስቶስ ራሱ ምን ይላል? ማቴዎስ 13:11 ላይ ቃሉን ስናነብ ምን ይላል? እርሱም መልሶ እንዲህ አላቸው ይላል ጌታችን ኢየሱስ ክርስቶስ፣ ለእናንተ መንግሥተ ሰማያት ሚስጥር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም ይላል። ሚስጥርን ማወቅ ለእናንተ ተሰጥቷችኋል ያለ ደቀ መዛሙርቱና በዙሪያ ለነበሩት ለተከታዮቹ እንዲህ ይላል፣ ለእናንተ ሚስጥር ማወቅ ተሰጥቷችኋል። ምን ለማለት እንደፈለገ ወደኋላ እነግራችኋለሁ። ለእናንተ ሚስጥርን ማወቅ ተሰጥቷል፣ ለእነርሱ ግን አልተሰጠም። እነሱ ይከራከራሉ።
ንጉሥ አይደለም ይላሉ፣ የእግዚአብሔር ልጅ አይደለም ይላሉ፣ እግዚአብሔርን አይወክልም ይላሉ፣ የእግዚአብሔር መንግስት አይወክልም ይላሉ። ጸሐፍት፣ ሰዱቃውያን፣ ፈሪሳውያን ምን ይላሉ? አይ ጭራሽ እሱ ንጉሥ ሊሆን አይችልም ነው አለ። አልተቀበሉትም ማለት አልተቀበሉትም። ስላልተሰጣቸው ለእነርሱ ይሄ ስላልተሰጣቸው ነው። ይሄ ሚስጥር መገለጥ ለእነርሱ ስላልተሰጣቸው ነው። እናንተ ግን ተሰጥቷችኋል ማለት ምን ማለት ነው? እኔን እያያችሁትና እኔን እያያችሁ ክርስቶስ ኢየሱስ እግዚአብሔር ልጅ ማለታችሁ ይሄ ሚስጥር ማወቃችሁ ነው። ሚስጥር ማወቃችሁ ነው። ክርስቶስ ኢየሱስ ነው ሚስጥሩ። በነገራችን ላይ የተገለጠው ሚስጥር ጌታችን ኢየሱስ ክርስቶስ ነው። ሚስጥር የተገለጠው ሚስጥር ጌታችን ኢየሱስ ክርስቶስ ነው። ስለዚህ ለእናንተ እኔን ማወቅ ተሰጥቷል ነው። ሚስጥር ማወቅ ተሰጥቷችኋል ሲል እኔን ማወቅ ለእናንተ ተሰጥቷችኋል፣ ለእነሱ ጋር አልተሰጠም። አሁን እኮ ለብዙ ሰው ለብዙ ቢሊየን ሕዝብ ጌታ ኢየሱስ ክርስቶስ ሚስጥር ነው። Still ሚስጥር ነው። ይህን ሚስጥር ማወቅ የተሰጠን ለእኔና ላንቺ ነው፣ ለእኔና ለአንተ ነው። ይህን ሚስጥር ማወቅ የተሰጠን ለእኔና ለአንቺ ነው። ኢየሱስ ጌታ ብለን እንድንናገር ይህን ሚስጥር ተሰጥቶን ነው፣ ተሰጥቶን ነው። ቆላስይስ 1:26 ላይ ምን የሚል ቃል አለ? ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው፣ አሁን ግን ለቅዱሳኑ ተገልጧል ይላል። አያችሁ፣ ቆላስይስ 1:26 ላይ የምትጽፉ ጻፉ። ቆላስይስ 1:26 ላይ ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው፣ አሁን ግን ለቅዱሳኑ ተገልጧል። Look፣ ስናነባቸው የነበሩ ዋቢ ጥቅሶች ለዚህ purpose ነው ያነበብኳቸው። ያ በሴቲቱና በአንተ መካከል ጠላትነትን አደርጋለሁ፣ አንተ ሸኮናውን ትቀጠቅጣለህ፣ እርሱ ራስህን ይቀጠቅጣል። ገና ከሰው ልጅ ውድቀት ጀምሮ ሲነገር የነበረው ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር አሁን ግን ለእናንተ ለቅዱሳኑ ተገለጠላችሁ። ኢየሱስ ነው ለእኛ ተገለጠልን፣ ለአንቺ ተገለጠ። ይሄ ሚስጥር ለእኛ መገለጥ ሆነልን። የተገለጠው ሚስጥር የናዝሬት ኢየሱስ ለእኛ ተገልጦልናል። እንግዲህ ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያትም መጽሐፍ ከዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ሚስጥር እንደተገለጠ መጠን ሊያበረታችሁ ለሚችለው አደራ አሳልፌ እሰጣለሁ። ሮሜ 16:25-26 ያለውን ቃል ብናነብ በቃ ለአሕዛብ ሁሉ የታወቀ ሚስጥር እንደተገለጠ መጠን ሊያበረታችሁ ለሚችለው አደራ የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ሚስጥር። አያችሁ ደግሞ ለአሕዛብ የታወቀ ለአሕዛብ የተገለጠ ሚስጥር ነው። የተገለጠው ሚስጥር እግዚአብሔር ወንጌል ዓለሙን ሁሉ ሸፍኖ አሁን ዓለሙን አይሁድ የለም፣ ፈሪሳዊ ማነው አይሁድ የለም፣ ግሪክ የለም፣ ሮም የለም፣ አፍሪካ የለም፣ አውሮፓ የለም፣ ኤዥያ የለም፣ አውስትራሊያ የለም፣ አሜሪካ የለም፣ ለሁሉም ተገለጠ። ለሁሉም ተገለጠ። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ላቅ ነው ይልና እግዚአብሔርን የመምሰል ሚስጥር፣ ስለዚህ ሚስጥር አንነጋገርም። Actually እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። ይሄ ግን ማነው? ጌታችን ኢየሱስ ክርስቶስ ነው። ደግመዋለሁ። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። አንደኛ ጢሞቴዎስ 3:16 ላይ እንደዚህ የሚል ቃል አለ። በቃ በስጋ የተገለጠው ሚስጥር ኢየሱስ ክርስቶስ ነው። በመንፈስ የጸደቀው ኢየሱስ ክርስቶስ ነው። ለመላእክት የታየው ከፍ ከፍ ያለው፣ ከስሞች ሁሉ በላይ ስም ይዘው ከፍ ከፍ ያለው፣ እንዲሁ እንዳያችሁ በክብር ዳግም ይመለሳል የተባለለት፣ እነሆ የምወደው ልጄ እርሱ ነው እርሱን ስሙት እንደተባለለት፣ የተሰበከው አሁንም እየተሰበከ ያለው፣ በዓለም የታመነው አሁንም ታምኖ የሚኖረው፣ በክብር ያደረገው ደግሞ በክብር የሚመለሰው እርሱ የተገለጠው ምስጢር ኢየሱስ ነው። በስጋ የተገለጠው የተገለጠው ኢየሱስ ክርስቶስ ነው። በመንፈስ የጸደቀው የተገለጠው ኢየሱስ ክርስቶስ ነው። የተገለጠው ምስጢር ኢየሱስ ክርስቶስ ነው። ለመላእክት የታየው የተሰበከው በዓለም የታመነው በክብር ያረገው እርሱ ኢየሱስ ክርስቶስ የተገለጠው ምስጢር ነው። አንደኛ ጢሞቴዎስ 3:16። ልባቸው እንዲጽናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ይላል ጳውሎስ። ለቆላስይስ ሰዎች ሲጽፍ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ ይላል። አያችሁ፣ ጳውሎስ ምን ይላል? የእግዚአብሔርን ምስጢር እርሱም ክርስቶስ እንዲያውቁ ነው አሁን የምጋደለው። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። የተሰወረ ጥበብና የቃሉ የእውቀት መዝገብና ጥበብ በእርሱ ነው። ስለዚህ ይህን የተሰወረ ምስጢር፣ ይህን የእግዚአብሔርን ምስጢር እርሱን ለመግለጥ ነው የምተጋው። ይህን እርሱን ለመግለጥ ነው የምጋደለው። እርሱን ለመግለጥ ነው ምሮጠው፣ ሩጫ እርሱን ለመግለጥ ነው ነው የሚለው ጳውሎስ። ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ልባቸው እንዲጽናና በፍቅር አብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የእግዚአብሔርን ምስጢር እርሱንም በግልጽ ነው ያስቀመጠው። ምስጢር ማን እንደሆነ በግልጽ ክርስቶስ እንደሆነ በግልጽ አስቀምጦታል። አጋድላለሁ። የተሰወረ ጥበብና የእውቀት መዝገብ በእርሱ ነው፣ በእርሱ እጅ አለ። ሰላም ሰላም የጌታዬ በእርሱ እጅ አለ። ሩትዬ ሰላም ሰላም፣ በእርሱ እጅ አለ የእውቀት መዝገብ፣ የእግዚአብሔር መንግስት ቃል እውቀት፣ የእግዚአብሔር መንግስት የዘላለም ሐሳብ፣ የእግዚአብሔር የዘላለም ሐሳብ የልቡ ምስጢር በእርሱ ላይ አለ። በማን? በሚስጥሩ ላይ። ይሄ ምስጢር ማን ነው? ኢየሱስ ክርስቶስ ነው። ይሄን ለማሳወቅ ነው እኔ የምተጋው፣ እኔ የምሮጠው፣ ተጋድሎዬ ይሄን ለማሳወቅ ነው ይላል ጳውሎስ። ቆላስይስ 2 ከ2 እስከ 3 ባለው ቃል ውስጥ ማለት ነው ይሄን የምታገኙት። በዛን ጊዜም ይላል ሌላው ደግሞ አሁንም ጳውሎስ በዛን ጊዜም ስለ እርሱ ደግሞ የታሰርኩበትን ተመልከቱ። እዚህ ላይ ደግሞ በዛን ጊዜ ስለ እርሱ ደግሞ የታሰርኩበት የክርስቶስ ምስጢር እግዚአብሔር የቃሉን ደጅ ይከፍትልኝ ዘንድ ስለ እኔ ደግሞ ጸልዩ ይላል። አሁን እጋደላለሁ ካለ በኋላ ጸልዩ፣ እጋደላለሁ ብሎ ራሱ ብቃት አለኝ አላለም። ጸልዩ፣ በቃ ይህን ምስጢር መግለጥ እንድችል ጸልዩ፣ ጸልዩ የእግዚአብሔር ይከፍትልኝ ዘንድ። ለምን? የክርስቶስ ምስጢር እንደገ ማለት እግዚአብሔር የቃሉን ደጅ ይክፈትልኝ፣ እግዚአብሔር የቃሉን እውቀት ይክፈትልኝ፣ እግዚአብሔር የቃሉን ሙላት በውስጥ ያኑረኝ። ስለዚህ ለዚህ ደግሞ የእናንተ ጸሎት ያስፈልገኛል ይላል። ይሄን ምስጢር ለመግለጥ የቃሉ የእናንተ ጸሎት፣ የወንድሞቼ ጸሎት፣ የቤተ ክርስቲያን ጸሎት፣ የሽማግሌዎች ጸሎት ያስፈልገኛል ሲል እናያለን። ያለውን ቃል ደግሜ ባነበው ደስ ይለኛል፣ ለማጠቃለል እንዲመቸኝ ማለት ነው። ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያት መጻሕፍት የዘላለም እግዚአብሔር እንዳዘዘ እምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን ይላል። ሮሜ 16 ከ25 እስከ 27 ያለው እንዳለ ብናነበው እንደዚህ ነው፣ ሙሉውን ስናነበው ማለት ነው። የተገለጠው ምስጢር ማን ነው? ኢየሱስ ነው። አሁን ብዙ ምስጢር አለ እግዚአብሔር መንግስት ውስጥ፣ በእግዚአብሔር ስራ ውስጥ፣ በእግዚአብሔር በኢየሩሳሌም ማለት በጽዮን መንገድ ላይ፣ በጽዮን በአዲሲቷ ኢየሩሳሌም ጉዞ ላይ፣ በእግዚአብሔር መንግስት ሀሳብ ላይ፣ በእግዚአብሔር የልቡ ሀሳብ ላይ፣ በኢየሱስ ክርስቶስ አሰራር ላይ፣ በኢየሱስ ክርስቶስ በዚህ ምድር መመላለስ ወይም ደግሞ በጌታ መንፈስ ቅዱስ አሰራር ላይ እጅግ ብዙ ምስጢራት አሉ። ግን ዋናው ምስጢር ይሄ ነው። የተገለጠው ምስጢር ኢየሱስ ነው። ሃሌሉያ! የተገለጠው ንጉሥ ኢየሱስ ነው። የተገለጠው ጌታ ኢየሱስ ነው። የተገለጠው አምላክ ኢየሱስ ነው። ተገለጠ ለብዙዎች ምስጢር ነው። Still ምስጢር ነው። አሁን ምስጢር ነው። አሁን even አሁን ምስጢር ነው። አሁን ምስጢር ነው። ለብዙዎች ምስጢር ነው። ለእኛ ግን ማወቅ ተሰጥቷችኋል ይላል አለ። እርሱም መልሶ ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል። እርሱ ማን ነው? ኢየሱስ ክርስቶስ ነው። ይህን ማወቅ ተሰጥቷችኋል። ተሰጥቶን እኮ ነው። ተሰጥቶን፣ ያ ኢየሱስ ጌታ ተሰጥቶን፣ በቃ ታድሎናል። መታደል ነው። ታድሎናል። መታደል፣ ከዚህ በላይ መታደል ምን አለ? ምስጢር ተሰጠን። ያ ማለት ምን ማለት እንደሆነ ታውቃላችሁ? በቃ ና ና ና ብሎ አንድ ሰው በቃ ይሄ ነገር ምስጢር ነው፣ እችን ያዝ፣ እኔ እንደሰጠሁ እንዳትናገር ግን ተጠቀምበት ብሎ የመኪና ቁልፍ ቢሰጥሽ እና ለዛ መኪና ልትጠቀሚ ማለት ነው። መቼም ቁልፉን ይዘሽ ኪስሽ ላይ አታደርጊም። ተረክ አድርገሽ መኪናሽን አስነስተሽ የተሰጠሽን ዙረሽ ነው የምታሳየው። ማን ሰጠሽ? ምናልባት ሚስጥር አደራ ስለተባልሽ ሚስጥር ልታደርጊ ትችያለሽ። ይሄ ግን ሚስጥር ሆኖ የሚቀመጥ ሚስጥር አይደለም። ግለጡኝ ግለጡኝ የሚል ሚስጥር ነው። ብንናገር የማይጠገብ ሚስጥር ነው። የተገለጠው ሚስጥር ግለጡኝ ግለጡኝ የሚል ነው። በሰዎች ሁሉ ሊነገር የሚገባ ሚስጥር ነው። ይሄን ሚስጥር ለመግለጥ እተጋለሁ አለ ጳውሎስ። ሚስጥር ለመግለጥ እተጋለሁ፣ እናንተ ደግሞ ጸልዩልኝ በእግዚአብሔር ቃል ክፍል ላይ እና ግን ጸልዩ፣ ስለኛ ጸልዩ፣ ይህን ሚስጥር እንድናገር ክርስቶስን ሚስጥር እንድናገር ጸልዩ ወገኖች። ኢየሱስ ክርስቶስ ጌታ ለመናገር ለምን እንደሚከብድ ታውቃላችሁ? ሚስጥር ነው። ሚስጥር እኮ ነው። የተገለጠለት ብቻ ነው የሚጋደለው። ሚስጥር ስለሆነ ኢየሱስ ጌታ ነው። ከሚስጥራቱ መካከል ሳጠቃልል ጌታ ኢየሱስ ክርስቶስ ሲሰቀል ሲሰቅሉት ማለት ነው። ከሚስጥራቱ ጌታ ኢየሱስ ክርስቶስ ሚስጥር ነው። የተገለጠው ሚስጥር፣ የተገለጠው ንጉሥ፣ የተገለጠው ጌታ፣ የተገለጠው አምላክ፣ የተገለጠው እያልን ስለ ጌታችን ኢየሱስ ክርስቶስ ተናግረናል። አሁን ስለ ጌታችን የተገለጠው ምስጢር ጌታችን ኢየሱስ እንደሆነ ዛሬ የጌታ መንፈስ ለእያንዳንዳችን ይናገረናል። ተሰጥቶን ነው ሚስጥርን ለማወቅ እናንተ መንግስተ ሰማያት ሚስጥር ማለት እኮ መንግስተ ሰማያት የዘላለም ሕይወት የሚለው እንዳይመስለን ጌታ ኢየሱስ ክርስቶስ ስለኛ መሞቱና የዘላለም ሕይወት የቀን እርሱ መሆኑን ይህን ሚስጥር ማወቅ ነው የተሰጠን ለኛ። ሃሌሉያ። ኢየሱስ ክርስቶስ አዳኝ እንደሆነ ካወቅን አበቃ እንጂ የምንደርስበትን አድራሻ አወቅን ማለት አይደለም። ያ በተስፋ ነው። ግን ሚስጥሩን ከያዝክ አለቀ።
ቁልፍ ከያዝክ መኪናዋን ተረክ አድርገህ እንደምታስነሳ ሁሉ፣ እንደምትሄድበት ሁሉ፣ ጌታ ኢየሱስ ክርስቶስን ሚስጥር ካወቅ፣ ጌታ ኢየሱስ ክርስቶስን ካወቅ፣ ይሄ ሚስጥር ከተገለጠ አለቀልህ። በቃ ሁሉም ነገር አለቀ። ከፊት ለፊት አለ። Already ተረክበሃል ቁልፉን እንደማለት ነው። በጣም የሚገርመው ግን ይህን የተገለጠውን ሚስጥር ሚስጥር አድርጎ ለማስቀረት፣ አዳፍኖ ለማስቀረት የተደረገውን ትግል ስናይ ተመልከቱ። ጌታ ሲሰቀል የመሰቀሉ ሚስጥር እነሱ ለማጥፋት ነው። በቃ ስቀለው ስቀለው ስቀለው፣ በርባና እንትን ወንበዴዎችን አስፈትተው እሱን ስቀለው ስቀለው ብለው አሰቀሉት። የእነሱ ተልእኮ ምን ነበር? ለማጥፋት ነው። የስቅለቱ ሚስጥር ግን ነበረ? ማዳን ነበረ። ሞትን ድል ማድረግ ነበር። ሚስጥሩ እዚህ ላይ የተገለጠው ሚስጥር ሌላ ሚስጥር ማለት ነው። በደንብ ያዙ። የተገለጠው ሚስጥር ሌላ ሚስጥር፣ ጌታ ኢየሱስ ክርስቶስን ሲሰቅሉት የጠላት ሀሳብ ጌታችን ኢየሱስ ክርስቶስ ስም እስከ መጨረሻው ለመደምደምና ለመቅበር፣ እንዳይነሳ ለማድረግ በቃ ለመደምደም ነበረ። ሚስጥሩ ግን እሱ አይደለም። ዋናው ሚስጥር ግን ማዳን ነው። ጌታ ነው። መቃብሩን መፈንቀል ነበር። መቃብርን ሞትን ድል አድርጎ መነሳት ነበረ። ጠባቂዎቹን ሁሉ መፈነጋገል ነበረ። ኢየሱስ ጌታ ነው። መነሳት ይሄ ሚስጥር ነበረ። በሞቱ ሲሰቀል ይሄ ሚስጥር ነበረ። ደሙ ሲፈስ ዋናው ደም ፈሶት እንዲሞት ነው፣ ለመግደል ነው። የጠላት ሀሳብ ለመግደል ነው። ሚስጥሩ ግን ለፈውስና ለስርየት ነው። የደሙ መፍሰስ ሚስጥር ውይ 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 ይሄ ጨካኝ፣ ይሄ ጠላት ጨካኝ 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 እንድንል አይደለም። ከጎኑና ከእጆቹ ከእግሩና ከራስ ቅሉ የፈሰሰው ደም ሚስጥር የፈውስና የስርየት ሚስጥር ነው እዚህ ላይ ያለው። ኢየሱስ ጌታ ነው። ሚስጥራት ወደኋላ በሌላ ጊዜ የምናያቸው ሆኖ ማለት ነው። አሁን በግርድፍ ስናይ እንዲሁ ክሩድ ስናየው ማለት ነው። ደም መፍሰሱ አንደኛ ጠላት ለመግደል ነበረ። ደም ሲፈሰል ሰው እኮ ደም ፈሶት አይደል የሚሞተው? በጥይት ሲመታ ደም ፈሶት ነው። ተሰቅሎ ደም ፈሶት ነው። ታሞ ደም አንሶት ነው። እንደዚህ ብቻ የደም መፍሰስ ሞትን ነው የሚያመጣው። ሚስጥሩ እሱ አልነበረም። ደሙ ለፈውስና ለስርየት ነው። ኢየሱስ ጌታ ነው። ይሄን አላወቀም ጠላት፣ ይሄን አላወቀም፣ በጭራሽ አላወቀም። ሚስጥር ነው ለሱ ሚስጥር ሆኖበታል። ሚስጥር ሆኖ ለዘላለም ቀርቶበታል። ለእኛ ግን የተገለጠው ኢየሱስ ደሙም ለፈውስ እንደሆነ ይህን ምስጢር አግኝተነዋል። ደሙ ለስርየት እንደሆነ፣ ለኃጢአት መታጠብ እንደሆነ እኛ ግን አግኝተነዋል። ሃሌሉያ። ሌላው የጌታ መቀበር ለማበስበስ ነበር። ጠላት ያለው በትልቅ ድንጋይ ወስዶ ሲያትም ለማበስበስ ነበር። የተገለጠው ምስጢር እዛው ለማበስበስ፣ ዘግቶ ለማበስበስ፣ የምን ኢየሱስ ነው፣ የምን የድንግል ልጅ ነው፣ የምን አማኑኤል ነው፣ የምን ኢየሱስ ነው ብለው አትመው ለማበስበስ ነበረ። ሚስጥር ግን እንደዛ አልነበረም። የመቃብሩም የመቀበር ሚስጥር አንደኛ የታተመውን ድንጋይ ለማንከባለል ነው ሚስጥሩ። ሁለተኛ ድል ለማድረግ ነው። ሶስተኛ ሕይወት ለመስጠት ነው፣ ለማንከባለል። ዛሬ ኢየሱስ ተነስቷል ብለን ስንል እኮ በውስጣችን የከበደው ነገር ሁሉ እየተንከባለለ ይወድቃል፣ እየተንከባለለ ይወድቃል። ኢየሱስ ተነስቷል ብለን ስንል መቃብሩን ፈነቃቅሎ ኢየሱስ ተነስቷል ስንል አለመበስበስን ብቻ አይደለም የሚያሳየው፣ ሚስጥሩ እሱ አይደለም፣ ሞትን ድል አድርጓል ማለት ነው። የዘላለም ሕይወት ሰጠ ማለት ነው። ኢየሱስ ጌታ ነው። በአጠቃላይ በጌታ የሆነው ሁሉ አምላክነቱን ላለመቀበል ነው። ሚስጥሩ ግን በአጠቃላይ በጌታችን በኢየሱስ ክርስቶስ በተገለጠው ጌታ በተገለጠው ሚስጥር የተደረገው ሁሉ አምላክነቱን ላለመቀበልና እንደ ባዶ ታሪክ አድርጎ ለማስቀረት ነው የጠላት ሀሳቡ። ሚስጥሩ ግን በብሉይ ዘመን የተነገሩትን በነቢያትና በአባቶች የተነገሩትን ሁሉ መፈጸማቸውን ለማመልከት ነው። በብሉይ ዘመን ከፍጥረት ጀምሮ ሲነገር የነበረው ሚስጥር የተገለጠው ኢየሱስ አሁን መከናወኑን ወይም መፈጸማቸውን ወይም በድል መደምደሙን ለማመልከት ነው። ይህ የተገለጠው ሚስጥር በክብር ከስሞች ሁሉ በላይ ስም ተሰጥቶት በክብር ከፍ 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 ብሎ በደመና እንደሄደ የምንጠብቀው ሚስጥር እርሱ በክብርና በደመና ሲገለጥ ማየት ቀጥሎ ያለው ሚስጥር ነው። ኢየሱስ ጌታ ነው። የምንጠብቀው ሚስጥር በክብር በደመና በገለጥ ማየት ደግሞ ሌላው ሚስጥር ነው። ይሄን ክር አሁን በቶሎ እመጣለሁ ይላል። አሜን ጌታ ኢየሱስ ሆይ ና ይላል ራእይ 22:20። ይሄን የሚመሰክር አዎ በቶሎ እመጣለሁ ይላል። አሜን ጌታ ኢየሱስ ሆይ ና። የተገለጠው ሚስጥር ከሰው ልጅ ውድቀት ጀምሮ ሲነገር የነበረው ሚስጥር፣ ለብዙዎች የተሰወረው ሚስጥር፣ አሁንም ሚስጥር ሆኖ ያለ ሚስጥር፣ ለእኛ ግን የተገለጠው ሚስጥር እርሱ ማን ነው? ኢየሱስ ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ተነስቷል፣ ሞትን ድል ነስቷል። ኢየሱስ ተነስቷል፣ ሞትን ድል ነስቷል። ደግሞም ዳግመኛ ይመለሳል። በመላእክት ታጅቦ በክብር በደመና ወደ አዲሲቷ ኢየሩሳሌም ሊወስድን ዳግም ይመለሳል። አሜን ቶሎና ይላል። አሜን ኢየሱስ ሆይ ቶሎና። አሜን ጌታ ኢየሱስ ሆይ ና። እኔ የምሰክር አዎ በቶሎ እመጣለሁ ይላል ጌታ ኢየሱስ ክርስቶስ። የተገለጠው ጌታ፣ የተሰበከው ጌታ፣ የተነገረው ጌታ ኢየሱስ ክርስቶስ ነው። ይሄ ምስጢር ለእኛ ማወቅ ተሰጠን። ትልቅ እድል አለ ወገኖች፣ ትልቅ እድል እኮ ነው። ለእናንተ ግን ምስጢር የእግዚአብሔር መንግስት ማወቅ፣ የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል። ጌታ ኢየሱስ ክርስቶስ ራሱ በአፉ እኮ ነው። ያ ማለት እኔን ማወቅ ከእኔ ጋር መሆን እኔን በቃ ደቀ መዛሙርቱን ታስታውስ ከሆነ ሲጠይቃቸው እከሌ እንደዚህ ይልሃል፣ አንዳንዶች ኢሳያስ ይልሃል፣ አንዳንዶች እናንተስ ማን ትሉኛላችሁ ሲላቸው አንተማ የሕያው እግዚአብሔር ልጅ ክርስቶስ ነህ ሲል ጴጥሮስ ይሄ ስጋና ደም አልገለጸልህም፣ እግዚአብሔር ነው የገለጸልህ። አያችሁ፣ ይሄ ምስጢር ነው። እግዚአብሔር ካልገለጠልህ በቀር ይሄን ማለት አትችልም። ጴጥሮስ ይሄን እውቀትህ ሊናገረው አይችልም። ይሄን እውቀትሽ ሊናገረው አይችልም። ይሄ እውቀትህ ሊናገረው አይችልም። የተገለጠው ምስጢር ተሰጥቶ ሊናገረው ወገኖች፣ ኢየሱስ ብሎ መናገር፣ ኢየሱስ ብሎ መናገር ተሰጥቶ ነው፣ ተሰጥቶ ነው። መናገር ሲችሉ የማይናገሩት ምስጢር ስለሆነባቸው ኢየሱስ ጌታ ነው። ሃሌሉያ። የተገለጠው ምስጢር፣ የተገለጠው ምስጢር፣ የተገለጠው ምስጢር ኢየሱስ ነው። የተገለጠው ጌታ፣ የተገለጠው ጌታ፣ የተገለጠው ጌታ ኢየሱስ ነው። የተገለጠው ንጉሥ፣ የተገለጠው ንጉሥ፣ የተገለጠው ንጉሥ ኢየሱስ ነው። እግዚአብሔር ዘላለም ቅዱስ እግዚአብሔር አመሰግናለሁ። ዛሬ በሕያው ቃልህ የዘላለም ቅዱስ እግዚአብሔር ሆይ በዘመናት በፊት በነበረ እቅድ በእኔና በወገኖቼ መካከል በቃል ስለተገለጽክ፣ ለእኔ ስለመከርከኝ፣ ለእህቶቼ፣ ለወንድሞቼ፣ ለዚህ ቤት ለዚህ ቤተ ክርስቲያን ስለተናገርክ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ ይህን ኢየሱስ ክርስቶስን ማወቅ የሰጠህን አንተ ነህ። እግዚአብሔር የገለጥክልን አንተ ነህ። ኢየሱስ ብለን እንድንናገር፣ እንድናውቅ፣ እንድናጠናው፣ እንድናመልከው፣ እንድንከተለው፣ እንድንፈወስበት፣ ጠላት እንድንወጋበት፣ በስሙ እንድንጓደድበት፣ ከበሽታ እንድንፈወስበት፣ እንድንራመድበት፣ እንድንገሰጽበት እግዚአብሔር ይህን ስም የገለጽክ አንተ ነህና እግዚአብሔር አመሰግናለሁ። ይህንን ለእኛ ለልጆችህ ገልጠህልናል። ለእኛ ለተናቅን፣ ለእኛ በሰው ዓይን ለማንደርስ ዘላለም አምላክ እግዚአብሔር ለምስኪኖች የተገለጥክ እግዚአብሔር ስምህ ይባረክ። ይህ የተገለጠው ጌታ ዘላለም አምላክ ልዑል እግዚአብሔር ሆይ ደግሞም በክብር በደመና ስለሚመጣ በኢየሱስ ክርስቶስ ስም ያመሰግናለሁ። እግዚአብሔር ሆይ ያልጠፋ ነው ከምሕረት የተነሳ ነው። ምሕረትህም የመጣው በኢየሱስ ክርስቶስ በኩል ነው። የዘላለም አምላክ ልዑል እግዚአብሔር ኤሎሄ ኤሎሄ ለማ ሰበቅተኒ ባለ ጊዜ የዘላለም አምላክ ልዑል እግዚአብሔር ተውከው። ለምን? ለእኛ ስትል። የዘላለም አምላክ ልዑል እግዚአብሔር እርሱም ነፍሱን ተወ፣ ተፈጸመ አለ። ዘላለም ቅዱስ እግዚአብሔር ሆይ ይሄ የተገለጠው ሐሳብ፣ ይሄ የተገለጠው ምስጢር ዘላለም ቅዱስ እግዚአብሔር እጅግ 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 ሰፊ ነውና በኢየሱስ ክርስቶስ ስም እናመሰግናለን። እኛ ይህን እናውቅ ዘንድ እነማንን? ቤታችንስ ምንድን ነው? ኑሯችንስ ምንድን ነው? እውቀታችንስ ምንድን ነው? ቅድስናችንስ ምንድን ነው? መውጣት መግባታችንስ ምንድን ነው? ዘላለም አምላክ ልዑል እግዚአብሔር ምሕረትህ ግን ይህን አደረገ። ስምህ ይባረክ። ሃሌሉያ። ስምህ ይባረክ። የዘላለም ቅዱስ እግዚአብሔር ሆይ አመሰግንሃለሁ። አንተ ቅዱስ ነህና ተባረክ። የዘላለም ቅዱስ እግዚአብሔር ሆይ እኔንም ስለረዳኸኝ በኢየሱስ ክርስቶስ ስም አመሰግንሃለሁ። ወደዚህኛው አገልግሎት shift ስላደረከኝ እግዚአብሔር ከትምህርቱ ይልቅ ወደ ስብከቱ ስላመጣኝ በኢየሱስ ክርስቶስ ስም አመሰግናለሁ። የዘላለም ቅዱስ እግዚአብሔር አንተ አዋቂ ነህ። የዘላለም አምላክ ልዑል እግዚአብሔር ሆይ እንግዲህ በተናገርኩት ቃል እንዳልጠለፍ ጸጋህ ይብዛልኝ። በተናገርኩት ቃል እንዳድግ እንድሻገር ዘላለም አምላክ ልዑል እግዚአብሔር ሆይ እንጂ እግዚአብሔር ሆይ በተናገርኩት ቃል እንዳልጠለፍ ጸጋህን አብዛልኝ። የሰሙም ከሰሙት ጋር ቃል እንዲዋሃዱ የተገለጠውን ጌታ ኢየሱስ ክርስቶስን ዘላለም አምላክ ልዑል እግዚአብሔር አውቀው በእውነት የተገለጠው ምስጢር ኢየሱስ ነው። የተገለጠው ጌታ ኢየሱስ ነው። የተገለጠው ሃሌሉያ ምስጢር ጌታ ነው ብለው እንዲሉ ዘላለም ቅዱስ እግዚአብሔር ከሰሙት ቃል ጋር እንዲዋሃዱ በኢየሱስ ክርስቶስ ጸጋን አብዛላቸው። ስለሰጠህን ስለዚህ ውብ ሰዓት በኢየሱስ ክርስቶስም ተመስገን። ሌሊታችን አንተ ተረከብ። እግዚአብሔር የሚኖረንን ቀጣይ ፕሮግራሞች ሁሉ እያንዳንዳችን personal እግዚአብሔር በህብረት የምናደርጋቸውን personal የምናደርጋቸውን ነገር ሁሉ በሚተኙ ላይ፣ በህልማቸው ላይ፣ በሚያመልኩ ላይ፣ በመንፈሳቸውና በጆሮአቸው፣ በሀሳባቸው፣ አስተሳሰባቸው፣ በዓይናቸው፣ በእጆቻቸው፣ በስራዎቻቸው ሁሉ ላይ አንተ ከብረህ እንድትታይ ለአንተ አሳልፌ ሰጠው። ጊዜያችን ሁሉ በአንተ የተቆጠረ ይሁን። እግዚአብሔር ሆይ አንዷም ደቂቃ ማንም አይንካብን። እግዚአብሔር በአንተ እጅ ትሆንልን፣ እኛም በአንተ እጅ እንሆንልህ። እግዚአብሔር ሆይ ለፈቃዳችን አሳልፈህ አትስጠን። ፈቃዳችን አደገኛ ነው። እግዚአብሔር ሆይ ምሕረት ስለዛ በኢየሱስ ክርስቶስ ስም ተመስገን። ሁሉንም በምትወደው ልጅህ ደግሞም በክብር በደመና በመላእክት ታጅቦ በሚመለሰው ዳግም ወስዶን ደግሞም ንጉሥ ሆኖ ለዘላለም በሚነግሰው በጌታችን በኢየሱስ ክርስቶስ ስም ስትል ሰማህን። አሜን።